ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው። ዛሬ ይዤላችሁ ብቅ ያልኩት በፌስቡክ ላይ hack የተደረጉ ወይም የተዘረፉ ወይም አካውንታቸው የተሰረቀባቸው ሀገሮችን ማለት ነው። እነዚህ ሀገሮች እነማን ናቸው፣ እንዴት hack ተደረጉ የሚለውን፣ እንዴትስ አድርገን hack ኡን እንመልሳለን ወይም የተሰረቀብንን ኢሜልም ሆነ password ኣችንን እንዴት ማስመለስ እንችላለን የሚለውን በጋራ የምናይ ይሆናል ማለት ነው። እሺ፣ እንግዲህ 533 ሚሊየን hack የተደረጉ የፌስቡክ ተከታዮች ማለት ነው። 533 ሚሊዮን ማለት ነው። እነዚህ በፌስቡክ ላይ hack ተደርገዋል። ከእነዚህም ውስጥ ከፍተኛውን ሚና ወይም ከፍተኛውን ቦታ የያዙት 32 ሚሊዮን አሜሪካ ናቸው። 32 ሚሊዮን አሜሪካ ሲሆኑ ሌላው 11 ሚሊዮን ዩናይትድ ኪንግደም ናቸው። 6 ሚሊዮን ኢንዲያዎች ናቸው። መልሰው 6 ሚሊዮን ህንዶች እና ሌላው የተቀረው ደግሞ ሌሎች ሀገሮች ናቸው ማለት ነው። 100 ምናምን የሚሆኑ ሀገሮች hack ተደርገዋል። ኢትዮጵያም አንዷ ነች። አፍሪካ ሀገሮችም የተወሰኑ ሀገሮች hack የተደረጉ አሉ፣ ከኢትዮጵያም አሉ ማለት ነው። እዚህ ላይ በ2011 ላይ hack የተደረገባቸው የፌስቡክ ገጽ ተከታይ ነበሩ። እነዚህም ላይ ማመልከቻ በማመልከት ወይም በድረ ገጽ በመጻፍ ተስተካክሏል ብለው የፌስቡክ company ዎች የተናገሩበት ወይም ምላሽ የሰጡበት ጊዜ ነበር። ነገር ግን አሁን ከአፕሪል 3 2021 ጀምሮ hack ተደርጓል ማለት ነው። ፌስቡክ እንደገና በአዲስ በ2021 አፕሪል 3 ላይ hack ተደርጓል። እንግዲህ hack የተደረጉትም ሀገሮች አሁን የጠቀስኳቸው ሲሆኑ hack ኣችንንስ እንዴት አድርገን ነው ይህን hack የተደረግነውን ወይም የተዘረፍነውን በኦንላይን ኢሜላችን፣ ስልካችን፣ ድረ ገጻችን ሊሆን ይችላል የምንጽፋቸው በሙሉ ያው ወደ እነሱ እንዲዘዋወር እንዲሄድላቸው ማድረግ ማለት ነው። እንግዲህ ይሄ እንዴት አድርገን ነው የምናውቀው፣ hack መሆንና አለመሆናችንስ እንዴት ማወቅ እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ እሱን ለመለየት ደግሞ ምን ብለን እንጽፋለን? Have I been I have been pwned የሚለውን እንጽፋለን። Pwned። ስለዚህ መጣልኛለች። የመጀመሪያው ይቺን እነካለሁ ማለት ነው። እንደዚህ ሲመጣ ቀጥታ have I been pwned የምትለዋን እዚህ ጋር እነካለሁ ማለት ነው። ይኸው እዚህ ጋር ነካው። እዚህ ጋር ስነካ ምንድን ነው የሚለው? ኢሜላችሁን አስገቡ ነው የሚለው። ኢሜል አስገቡ ነው የሚለው ወይም phone number ወይም ኢሜላችን እናስገባለን። እንግዲህ hack አድርገውናል ወይስ አላደረጉንም የሚለውን ለማወቅና ለመገንዘብ እዚህ ጋር ነው hack መሆንና አለመሆናችንን የምንረዳው ማለት ነው። እዚህ ጋር ወይ phone number ኣችሁን ትጽፋላችሁ ወይም ደግሞ ኢሜላችሁን መጻፍ ይኖርባችኋል። ማወቅ ከፈለጋችሁ፣ hack መሆናችሁና አለመሆናችሁን ማወቅ ከፈለጋችሁ ማለት ነው። እሺ፣ እኔ phone number ኤን እጽፋለሁ። Phone number ኤን እጽፋለሁ። በፊት ለፊት pwned የምትለውን እሷን እነካለሁ ማለት ነው። እሷን ስነካ ምን አመጣልኝ? Good news, no pwned found, no breached account ይላል። ስለዚህ እኔ hack አልተደረግኩም ማለት ነው። Hack አልሆንኩም ማለት ነው። ስለዚህ ከታች የሚጽፋቸው ሶስት step ኦች አሉ። ከታች የሚጻፉ ሶስት step ኦች አሉ። እነዚህ ሶስት step ኦችን ተጠቅመን እኛ hack ከተደረግን ወይም hack እንዳንደረግ በእነዚህ መቆለፍ እንችላለን።
በሶስቱ step ኦች ተጠቅመን የመጀመሪያው step one ምን ይላል? Protect yourself using 1Password to generate and save strong password for each website ነው የሚለን። ሁለተኛውም አለ፣ ሶስተኛውም አለ በዝርዝር። እንግዲህ የመጀመሪያው ላይ ስንሄድ ምንድነው? Password ስንጠቀም ጠንካራ password ኦች መጠቀም አለብን። ጠንካራ የምንላቸው እንግዲህ ፊደላትን የቀላቀሉ ቁጥሮችና ፊደላትን ABCD letter ኦች ማለት ነው። ABCD letter ኦችን የቀላቀለን መጠቀም መቻል አለብን። አንድ አይነት ብቻ ቁጥሮችን ብቻ መጠቀም የለብንም። መቀላቀል አለብን። በተለይ የመሰላልም ሆነ የኮከብ ምልክቶችን እንደዛ እያደረግን ጠንካራ password ማድረግ መቻል አለብን። ይህንን ካላደረግን ምናልባት የሚገጥመን ያው ኢሜላችን እንደሚሰረቅ ነው። ኢሜላችን እንደሚሰረቅ ነው። በአጠቃላይ እዚህ ጋር hack የተደረጉ እዚህ ጋር ስትመረምሩ በጣም ብዙ 772 ሚሊዮን hack የተደረጉ ከየተቋማቱ ወይም ከየድርጅቱ ከትልልቅ company ዎች ጭምር ማለት ነው። ያሳያችኋል ወደታች ወረድ ስትሉ ማለት ነው። ወደታች ለመሄድ ነው። እኔ እነዚህን ዋና ዋና ፍሬ ነጥቦችን ብቻ መንገር ስላለብኝ ነው። እናንተ ማየት ትችላላችሁ። 772 ሚሊዮን hack የተደረጉ document ኦችን ያሳያል። በዩቱብም በሌሎችም በተለያዩ ድርጅቶች በዚህ መሰረት ኢሜላችሁን ወይም phone number ኣችሁን ካስገባችሁ hack መሆናችሁና አለመሆናችሁን ቁልጭ አድርጎ ያስቀምጥላችኋል ማለት ነው። ስለዚህ በዚህ መሰረት hack አድርገውኛል አላረጉኝም የሚለውን ማወቅ ይቻላል ማለት ነው። እዚህ ጋር እንግዲህ በ2019 ላይ hack ተደርገው ነበር። ብዙ ሀገሮች hack ተደርገው ነበር። በዛም hack በተደረጉበት ጊዜ ሪፖርቶችን በማድረግ አስተካክለናል ብለው የፌስቡክ ገጽ ኃላፊዎች አስተካክለናል ወይም company ፌስቡክ አስተካክለናል ብለው ነበር። እንግዲህ 2001 ላይ አሁን አለንበት ሰዓት ላይ አፕሪል 3 ማለት ነው። እንደዚህ አይነት ተጨማሪ ክስተቶች አሉ። ኢትዮጵያም ከ11 ሺህ ተከታዮች በላይ hack የተደረጉበት ጉዳይ አለ። አፍሪካዎችም በብዛት አሉ። ያው ግን እንደ አጠቃላይ ስናየው maximum ኡ ከፍተኛ ቦታ የያዙት አሜሪካን ያሉ ሀገሮች ናቸው። አሜሪካን ያሉ ሀገሮች ናቸው። እንደ አጠቃላይ ከፍተኛውን ቁጥር የያዙት ማለት ነው። እንግዲህ ከ533 ሚሊዮን 533 ሚሊዮን ተጠቃሚዎች ውስጥ ከፍተኛውን ቁጥር የያዙት 32 ሚሊዮን አሜሪካ ሲሆኑ 11 ሚሊዮን ዩናይትድ ኪንግደም፣ 6 ሚሊዮን ኢንዲያዎች እና 6 ሚሊዮን ደግሞ ህንዶች ናቸው። እነዚህ ተጠቃሚ ሌሎች ሀገሮች ደግሞ የተቀረውን ቁጥር ይይዛሉ ማለት ነው። ስለዚህ እኛም ፌስቡካችን ተጠልፏል ወይም hack ሆኖብናል አልሆነብንም የሚለውን ለማረጋገጥና ለማወቅ ቀጥታ ማድረግ ያለብን በዚህ መልክ ሂደን ስንጠይቅ ወይም ስንጽፍ ይህን application ተጠቅመን ቀጥታ ማወቅ እንችላለን ማለት ነው። ማወቅ ይቻላል ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል ማለት ነው። ሌላ ቪዲዮ በሌላ ጊዜ ይዤላችሁ ብቅ እላለሁኝ ማለት ነው። ሌላው ፌስቡክ ከመጠቀማችን ወደ ሌላ ብንጻጻፍ በቴሌግራም ሆነ በዋትሳፕ በሌሎች በሌሎች ብንጠቀም እስከሚስተካከል ወይም ፌስቡካችንን ማረጋገጥ መቻል አለብን። አይተን hack ተደርጌያለሁ ወይስ አልተደረግኩም የሚለውን ማረጋገጥ መቻል አለብን። ይህን ሳናረጋግጥ ግን ዝም ብለን የምንጠቀም ከሆነ አሁንም እኛ በችግሩ ተቋዳሽ ነን ማለት ነው። ሌላው ከኔ ጋር እስካሁን ቤተሰብ ያልሆነ ካለ የደወል ምልክቷን በመጫን all subscribe የሚለውን እሷን ነክታችሁ ከኔ ጋር ቤተሰብ መሆን ይቻላል ማለት ነው። ከኔ ጋር ቤተሰብ ከሆናችሁ ለሚቀጥለው አዳዲስ መረጃዎች በምለቅ ሰዓት ወደ እናንተ ይደርሳል ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በሌላ ሰዓት ሌላ ቪዲዮ ይዤላችሁ እስከምመጣ ደህና ሁኑ።
ቻው ቻው።